ትላንትና ሳጠቃልል አንድ ሶስት ነጥቦች ነግራችሁ ነበረ። በደንብ የዳበረ፣ ጥልቀት ያለው፣ ሁሉን ነገር የሚነካ ትምህርተ ክርስቶስ ወይ ደግሞ ስለ ኢየሱስ ክርስቶስ ያለን አመለካከት አንደኛ propositional ከሆነው ይልቅ ትረካ ተኮር የሆነ ነገር ላይ ማተኮር አለብን። ምን ማለት ነው? ስለ ኢየሱስ ክርስቶስ ያለንን አመለካከት በደንብ ለማደራጀት፣ ስለ ኢየሱስ ክርስቶስ ያለንን አመለካከት በደንብ ለማጠናከር ከፈለግን propositional ከሆኑ ነገሮች ይልቅ በመላው የመጽሐፍ ቅዱሳችን ታሪክ ውስጥ እንዴት ስለ ኢየሱስ ክርስቶስ ያሉ ሀሳቦች እንዴት እንደተደራጁ ለማሰብ መሞከር አለብን። Propositional ማለት ለምሳሌ እግዚአብሔር ፍቅር ነው ማለት or እግዚአብሔር መልካም ነው ማለት it is what? Statement አይደል? Propositional statement ማለት ነው። ስለዚህ እንደዚህ አይነት ነገሮች አያስፈልጉም፣ እውነት አይደሉም ማለት ግን አይደለም። Yes፣ ስለ እግዚአብሔር የሆነ ነገር ማለት ይችላል፣ propositionally ማለት ነው። ግን መጽሐፍ ቅዱሳችን ውስጥ የምናገኘው ነገር propositional በሆነ መልኩ የተቀመጡ ብዙ ነገሮች ቢኖሩ እነዛ propositional truths እውነቶች ግን እውነትነታቸው የተገለጸው፣ እውነትነታቸው የታወቀ፣ እውነትነታቸው የጸናው በታሪክ ውስጥ ነው። ስለዚህ አንድ ጎበዝ ተነስቶ እግዚአብሔር ፍቅር ነው ይላል። ግን እግዚአብሔርን ፍቅር አንድም ቀን realize አድርጎት ግን ላያውቅ ይችላል። ተለማምዶት experience አድርጎት ግን ላያውቅ ይችላል። Simply statement ኡ true ነው። ሰውየውም እውነተኛ ነው። እግዚአብሔር ፍቅር ነው ስላለ ሐሰተኛ አንለውም። ግን በሰውየው አይምሮ ውስጥ፣ በሰውየው ልብ ውስጥ or በሰውየው emotion ውስጥ እግዚአብሔር እንደ እግዚአብሔርነቱ ሕያው አልሆነም፣ እውን አልሆነም ለማለት ነው። Propositional ከሆነ ነገሮች እንዲያውም ካስፈለገ በመጽሐፍ ቅዱስ ውስጥ የምናገኛቸው propositional statement ኦች ስለ እግዚአብሔርም ስለ ክርስቶስም ስለማንም ከሆነ ታሪክ በኋላ የተነገሩ ነገሮች ናቸው። ለምሳሌ ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር yes, propositional statement ነው፣ እውነት ነው። ግን እግዚአብሔር እረኛዬ ነው ሲል after experience ነው። ስለዚህ በዳዊት ሕይወት ውስጥ፣ በዳዊት ታሪክ ውስጥ የእግዚአብሔር እረኝነት እውን ሆኗል፣ real ሆኗል ማለት ነው። ስለዚህ እግዚአብሔር አይደለም እኔ እረኛህ ነኝ ያለው፣ እረኛ ሆኖ ግን ተገኘ። በዳዊት ሕይወት ውስጥ፣ በዳዊት ታሪክ ውስጥ ማለት ነው። Statement ኡ ከ experience በኋላ ነው የመጣውላችሁ። ስለዚህ ብዙ ጊዜ propositional statement ኦችን ብቻ አጠራቅመን ማለት ስለ ኢየሱስ ክርስቶስ የሚነገሩ፣ የሚታወጁ፣ እዚህ መድረክ ላይ የምንፎክርባቸው፣ የምናውጃቸው ነገሮች ተጠራቅመው አእምሯችን ውስጥ በመቀመጣቸው ምክንያት ስለ ኢየሱስ ክርስቶስ real የሆነ፣ እውን የሆነ እውቀት አለኝ ማለት ግን አይደለም። በኖ ሊጠፋ ይችላል። እሱ የሆነ ነገር ውስጥ ስንገባ ሊጠፋ ይችላል። ትናንትና ይህንን ስላልኳችሁ ማለት ነው። በታሪክ ውስጥ ግን፣ በሰዎች ታሪክ ውስጥ ግን እውን የሆነ real ነገር አለ ለማለት ነው። ሁለተኛ ደግሞ በእያንዳንዱ ደረጃ ክርስቶስን ማዕከል ያደረገ መሆን አለበት ማለት ነው። Every chapter፣ እያንዳንዱ የመጽሐፍ ቅዱሳችን የንባብ ክፍል እርስ በርስ ተያይዞ፣ አንዱ በአንዱ ላይ ቆሞ፣ አንዱ አንዱን ተከትሎ፣ አንዱ የአንዱን አጽንቶ፣ ግን central የሆነው፣ መካከለኛ የሆነው ኢየሱስ ክርስቶስ ያልቃል ማለት ነው። ስለዚህ ትናንት እንዳልኳችሁ የአብርሃምን ታሪክ ስታነቡ በአብርሃም individual personally ታሪክ ውስጥ፣ history ውስጥ እግዚአብሔርን ካላያችሁት አላያችሁም። You miss the whole point ማለት ነው። እና እዚህ ላይ የሚቆሙ ሰዎች ትናንት እንዳልኳችሁ የ moral principle ኦችን እያወጡ ወይ ደግሞ ከእግዚአብሔር የሆነ ነገር የምንቀበልበትን ቴክኒክና መርህ እያስጠኑን ዘመናችንን በከንቱ ያባክኑታል።
ስለዚህ በአብርሃም ሕይወት ውስጥ ግን አንደኛ ዋና character እግዚአብሔር ነው። የሆነ ነገር እየሰራ ነው እግዚአብሔር። ለዛ ለሚሰራው ነገር አብርሃምን ጠራው። አብርሃም ደግሞ በፊተኞቹ ቀናቶቹ እግዚአብሔር ለምን እንደጠራው እንኳን ስለማያውቅ ራሱን አስቀድሞ ስለመኖሩ፣ ስለ ሕልውናው፣ ስለ ነገሩ፣ ስለ ቀጣዩ ዘመኑ ያስብ ነበረ። እግዚአብሔር ግን አዘገየው፣ 50 ዓመት አቆየው። ሰውየው መኖርን ሲያስብ፣ ነገርን ሲያስብ፣ መቀጠልን ሲያስብ አንዳች የሚመካበት ነገር እስከማይኖረው ድረስ እግዚአብሔር አዘገየው። የጸጋ አምላክ ከጸጋ ውጭ የሚሰራው ነገር የለም። አብርሃም ከእግዚአብሔር ጋር ተደምሮ የሚሰራው ነገር እግዚአብሔር ከአብርሃም ጋር አልጀመረም። አብርሃም ግን 50 ዓመት ፈጀበት። በዘፍጥረት ምዕራፍ 12 እና በዘፍጥረት ምዕራፍ 22 መካከል 50 ዓመት አለ። ገባው፣ realize አደረገ እግዚአብሔር ለካ ለ piece of land አይደለም የጠራኝ አለ። ናቀ። ትላንት እንዳልኳችሁ አብርሃም ስለ እግዚአብሔር ተገኘ። እግዚአብሔር አብርሃምን አገኘው። ደስ አይልም የአብርሃም ሕይወት? ስለዚህ አብርሃም he gave up everything ማለት ነው። ከዘመድህ ከቤትህ ምናምን ውጣ የተባለው ቃል ተፈጸመ ማለት ነው። ከዚህ በፊት ያላለውን ነገር አለው ማለት ነው። አብርሃም ዘፍጥረት ምዕራፍ 22 ላይ አብርሃም ልጅህን ስላልከለከልከኝ እንደምትወደኝ አወቅኩ አለ። ከዚህ በፊት ያላለው ነገር ምንድን ነው? የተናገርኩትን ሁሉ አደርጋለሁ ብሎ እግዚአብሔር ለመጀመሪያ ጊዜ በራሱ ማለ ይላል። ምን ማለት ነው? አሁን አረጋግጫለሁ። After 50 years አረጋግጫለሁ። You are on the same page፣ ከኔ ጋር አንድ ነን። አሁን ገብቶሃል። ለምን እንደጠራው ገብቶሃል። ለ piece of land አይደለም ምናምን ነገር ነው። ስለዚህ ምን አለ እግዚአብሔር በራሱ ማለ ምን ማለት ነው? ለአንተ የተናገርኩትን ነገር በሙሉ ለማድረግ መማል የሚለው ማለት I will give myself አለ እግዚአብሔር። I will invest። ያ ሳራን እንኳን የቀበረው መሬት ገዝቶ ነው። እና ከዘፍጥረት ምዕራፍ 22 በኋላ እግዚአብሔርና አብርሃም የሉም፣ የለም ታሪክ። አብርሃም በቃ spare time ነበረችው ትንሽ ጊዜ ጨረሰ በቃ እግዚአብሔር። ከዛ በኋላ ምንም አብርሃምና እግዚአብሔር አታገኙም። ዘፍጥረት ምዕራፍ 25 ላይ ነው እግዚአብሔር ማነው ይስሐቅ ሞተ ይላል፣ አብርሃም ሞተ ይላል፣ አንቀላፋ ይላል ቁጥር 10። ከዛ እግዚአብሔር ከማን ጋር ቀጠለ? ከይስሐቅ ጋር ቀጠለ። እና የአብርሃም ፍየል፣ በግ፣ ብርና ወርቅ ትላንት እንዳልኳችሁ ይቅርታ ለቃሉ በስብከት የሚያስመረቅኗችሁ ሰዎች ካሉ they don't preach Christ ማለት ነው። ኢየሱስ ክርስቶስን አልሰበኩላቸው። ምክንያቱም በአብርሃም ትንሽዬ ህይወት ውስጥ ትልቅ divine project ነበረ። ለዛ ትልቅ divine project ነው አብርሃም የተጠራው፣ ለሌላ ነገር አይደለም። ሰው እግዚአብሔር እኛንም የሚጠራ ምን ለማድረግ ነው? Invite እያደረገን ነው፣ እየጠራን ነው። ትላንት እንዳልኳቸው ምን ለማድረግ ነው? Yeah, participate አድርጉ with me። ምን እያደረኩ ነው እኔ? I'm in the project። ይህንን ዓለም በመዋጀት ስራ ውስጥ ነኝ። ዘፍጥረት ላይ ያጣሁትን መንግስቴን restore በማድረግ ምንድን ነው ስራ ውስጥ ነኝ ያለው። So just be part of that። Invite እያደረገን ነው። እኛስ ገልብጠነዋል። We are inviting God ወደ እኛ ህይወት እንዲመጣ ማለት ነው። ጥሩት እንባባላለን መድረክ ላይ ወደ ህይወትም የለም። This is not the gospel of Christ። ኢየሱስ ክርስቶስ ሁሉን ነገር አስጥሏቸዋል። ሁሉን ነገር አስጥሏቸዋል። እኔ ልንገራችሁ፣ የራሳችሁን ነገር ይዛችሁ ክርስቶስን መከተል ከጀመራችሁ በድፍረት ልንገራችሁ፣ ከ20 ዓመት በላይ በእግዚአብሔር ቤት ውስጥ ቆይቻለሁ። እንደ ክርስትና የሚያሰለች ህይወት የለም። ስለማይመለስ ማለት ነው። እግዚአብሔር ጠንቋይ ስላልሆነ እግዚአብሔር የራሱ ፕላን አለው፣ የራሱ ግብ አለው፣ የራሱ ዓላማ አለው።
If you want to be a part of that, that's a blessing, by the way፣ በረከት ነው መስራት ከእግዚአብሔር ጋር አብሮ ማለት ነው። ለታሪክ ታማኝ፣ በስነ መለኮት ደግሞ በደንብ የዳበረ ስለ ኢየሱስ ያለን አመለካከት ማለት ነው። ከቅዱሳት መጽሐፍት የትረካ ፍሰት፣ ከዘፍጥረት ጀምሮ ባለው የትረካ ፍሰት ውስጥ ብቻ ኢየሱስ ክርስቶስን ፈልገን ለማግኘት ስለምንችል፣ ትናንትና እንዳልኳችሁ ረቂቅ የሆኑ ነገሮች፣ በጣም abstract የሆኑ ነገሮችን ከማሰብ እንጠበቃለን ማለት ነው። ወደ ዛሬው ነገራችን ደግሞ እንግባ። የትምህርተ ክርስቶስ ፋይዳ አንድምታ or እንድምታ መሰለኝ። አንድምታ ትርጉም፣ እንድምታ ሲሆን ደግሞ implication የሚለው እንደዛ ስለሆነ ማለት ነው። So የትምህርተ ክርስቶስ ፋይዳው ምንድን ነው? Significance ኡ ምንድን ነው? Implication ኑ ምንድን ነው? እንድምታው ምንድን ነው ማለት ነው። ትምህርተ ክርስቶስ የሚለው ቃል ብዙ sense ካልሰጣችሁ technical term ስለሆነ ስለ ኢየሱስ ክርስቶስ ያለን አመለካከት ወሳኝ ነው፣ ፋይዳ አለው የሚለው በዛ ማየት ይችላል። ስለ ክርስቶስ ማጥናት ምንድን ነው? ትናንትና አልኩ፣ የአካዳሚ ልምምድ አይደለም። ሰዎች በትምህርት ቤት ውስጥ ተሰብስበው አይምሯቸውን ለማርካት ብለው የሚለማመዱት academic exercise አይደለም፣ የህይወት ጉዳይ ነው። እንደዛም ማድረግ ግን ይቻላል። አይቻልም እያልኩ አይደለም። ይኸው እኛም እያጠናን ነው፣ እያስተማርን ነው፣ እየተማርን ነው። እንደዛ ማለት ግን አይደለም። ለምን ካላችሁኝ ግን አስቀድሞ የቤተ ክርስቲያን ተግባር ነበረ። ስለ ክርስቶስ ማወቅ is a part of the life of the church። የቤተ ክርስቲያን ሕይወቷ ነበረ መጀመሪያ ላይ። Academic የሚባለው በኋላ ላይ ነው የመጣው። እኔ ከማዝንበት የቤተ ክርስቲያን ሕይወት አንዱ በቤተ ክርስቲያን ውስጥ የ life of the mind አለመኖሩ የሚያሳዝነኝ ማለት ነው። ትላንት እንዳልኳችሁ ለለውጣችን ትልቁን ሚና የሚጫወተው አእምሯችን ሆኖ ሳለ፣ አዲስ ኪዳን በሙሉ ስለ አእምሯችን ለውጥ የሚናገር መጽሐፍ ሆኖ ሳለ ብዙ አገልግሎቶቻችን ግን አእምሮን የሚያስት መሆኑ ያሳዝነኛል። እዚህ ላይሆን ይችላል። እንዲያውም አንዳንድ አገልጋዮች በድፍረት በአእምሮ መሆን እንደማይጠቅም፣ የመንፈሳዊ ሕይወት አካል እንዳልሆነ የሚናገሩም ሰዎች አሉ። አእምሮዬ ግን properly ከተጠቀምኩበት የእግዚአብሔርን rationality የማንጸባርቅበት፣ አምላኬ ዝም ብሎ እንትን አይደለም፣ እንደ ሰፈር ውቃቢ randomly የሚሰራ አምላክ አይደለም። The rational being። በእግዚአብሔር መልክና ምሳሌ ከተፈጠርን use your mind። አእምሯችሁን የሚያስጥሏችሁ ሰዎች ካሉ አምልጡ፣ ሽሹ። የእግዚአብሔር ቃል እንደዚህ ይላል፣ በአእምሯችሁ ምን ሆኑ ይላል? ተለወጡ። ለምን? That's the only demand። የእግዚአብሔር ቃል ከእኛ የሚፈልገው ነገር እሱን ብቻ ነው። በ11 ምዕራፍ ጳውሎስ እግዚአብሔር በክርስቶስ ኢየሱስ የሰራቸውን ነገሮች ከተናገረ በኋላ እነዚህ ነገሮች ከእናንተ አንድ ነገር ይፈልጋሉ አለ። በአእምሯችሁ መንፈስ ተለወጡ፣ ይህንን ዓለም አትምሰሉ። ምን ማለት ነው? If you want to experience እግዚአብሔር በጸጋው በክርስቶስ ኢየሱስ ስለ እናንተ የሰራቸውን ነገሮች እያንዳንዱን experience ማድረግ ከፈለጋችሁ radically አእምሯችሁ መለወጥ አለበት ነው ያላቸው ሮሜ መጽሐፍ። እኔ አይደለም ያልኩት። ትላንት እንዳልኳችሁ ቱቱ ብላችሁ አታድጉም፣ አትለወጡም። Never። እድገታችሁ የተሳሰረው ከአእምሯችሁ transformation ጋር ብቻና ብቻ ነው።
የእናንተን እድገት ሊያስተጓጉል የሚችል ሰይጣን የለም ምድር ላይ። እድገታችሁ ያለው አእምሯችሁ ጋር ነው። Once አእምሮ ከተቀየረ አለቀ። ምን ነው እንግዲህ ሰይጣንን የሚያስታውሱኝ አንዳንድ ፕሮግራም መሪዎች ናቸው። ረስቸው፣ ደህና ረስቸው። ሰይጣን የለም አይደለም እያልኩ ያለሁት፣ ውጊያ የለም ምናምን እያልኩ አይደለም። ይሄ ዓለም የሰይጣን እንደሆነ አውቃለሁ። የዚህ ዓለም ገዢ ሰይጣን እንደሆነ አውቃለሁ። ግን my way of life control የሆነው ስለ መናፍስት ባለኝ consciousness አይደለም። መጽሐፍ ቅዱስ ምን ይላል? ለክፉ ነገር የዋህ ሁኑ፣ በአእምሯችሁ ሕፃናት አትሁኑ። Then ምን ይላል? ሰይጣንን ከእግራችሁ በታች አይልም መጽሐፍ ቅዱስ? እና ታዲያ ድብድብ አቁም ማለት ነው። አንዳንድ ሰው ሸሚዝ ሁሉ ይጠቀልላል። Warfare ማለት ነው። War እንደዚህ አይደለም። Warfare ላሳያችሁ በመጽሐፍ ቅዱስ። ኢየሱስን ተመልከቱት። ሴጣን ዋናው ሴጣን እኮ ነው። የሰፈር ያለው demon፣ አጋንንት፣ evil spirit አለ። ሴጣን ራሱ ማለት አወራው፣ ሀሳብ ነው ያቀበለው። Just conversation መወራጨት አይደለም። Warfare በእግዚአብሔር ሀሳብ፣ በእግዚአብሔር ምክር፣ በእግዚአብሔር እውቀት አእምሮን renew ማድረግ ነው መንፈሳዊ ውጊያ። ኢየሱስ ክርስቶስ ሶስቱንም ጥቅሶች የጠቀሰው ለሰይጣን አይደለም፣ ለራሱ ነው የጠቀሰው። ትላንት ያልኳችሁ ይህንን ነው እኮ፣ 24 hours under the control of the Spirit መሆን ነው። Safe የሚያደርጋችሁ እሱ ነው፣ መወራጨት አይደለም። ስለዚህ ኢየሱስ ክርስቶስ ይህን ድንጋይ ዳቦ አድርግ ሲለው ምን መወራጨት አያስፈልግም። Jesus ምናምን ማለት አያስፈልግም። Sonship ኤ፣ ልጅነቴ የሚረጋገጠው በውጫዊ ነገሮች አይደለም፣ በእግዚአብሔር ሐሳብና ፈቃድ ምክር ውስጥ መሆኔ ነው ለእኔ ልጅነት። ይህንን miss አድርገን በኢየሱስ የምትል አይሆንም፣ አይሆንም። ሶስቱንም። ከዛ ሴጣን ምን ይላል መጽሐፍ ቅዱስ? ተወው ይላል። ደስ አይልም? አሁን ግን እኛንን መተው ያለብን መሰለኝ ሴጣን፣ አይመስላችሁ? እሺ፣ ለጨዋታ ነው። Okay። ቤተ ክርስቲያን ስለ ክርስቶስ ያላት አመለካከት ለማንነቷ፣ ለተልእኮዋ ጥልቅና መሰረታዊ እንድምታ አለው። It is very important, very important ብቻ አይደለም፣ it is vital የሚል እንግሊዝኛ ቃል ብጠቀም። Vital ማለት የቤተ ክርስቲያን የህልውናዋ ጉዳይ ነው። ስለ ኢየሱስ ክርስቶስ ማሰብ የቤተ ክርስቲያን task ነው፣ ተግባር ነው። ስለ ኢየሱስ ክርስቶስ ማሰብ፣ ማወቅ። ለምን? ማንነቷም ተልእኮዋም derivatively ከክርስቶስ ኢየሱስ የሚመነጭ ስለሆነ ማለት ነው። ከክርስቶስ የሚቀዳ ስለሆነ። If you miss Jesus, you miss everything ያልኳችሁ ትላንት ለዚህ ነው። ስለዚህ የኢየሱስ ማንነት በሕይወቱ፣ በሞቱ፣ በትንሣኤው ያደረገውን ነገር የቤተ ክርስቲያን ትምህርት፣ አምልኮ፣ የቤተ ክርስቲያን ethics፣ ስነ ምግባር፣ የቤተ ክርስቲያን ተልእኮ፣ እንደገና ደግሞ individually የእያንዳንዳችን የአማኞች የእያንዳንዳችን የዕለት ተዕለት ሕይወትን የሚቀርጽ ነው። እነዚህ ነገሮች ሁሉ shape የሚሆኑት፣ reshape የሚሆኑት ስለ ኢየሱስ ክርስቶስ ባለን አመለካከት ነው። እዛ ጋር ከሳትን እነዚህ ሁሉ ነገሮች ይስታሉ ማለት ነው። ስለዚህ ስለ ክርስቶስ ያለን አመለካከት እንድምታው፣ ጠቀሜታው፣ ፋይዳው ሰፊ ነው ማለት ነው። ባጭሩ ሁሉንም የቤተ ክርስቲያን ሕልውና የሚነካ ነው ማለት ነው። የሚነካ። ትናንትና እንዳልኳችሁ ክርስቶስ ከሌለ ክርስትና የሚባል ነገር የለም ማለት ነው። ትናንት እንዳልኳችሁ ደግሞ አለ ብለን ያለውን ክርስትና ማፍረስ መጀመር አለብን። የማይመስል ከሆነ ማለት ነው። ከምንጩ ካልተቀዳ፣ መስራቹ ካልመሰለ፣ ትላንት እንዳልኳችሁ መሰረቱን ካልመጠነ በመሰረቱ ላይ የሚታነጽ ነገር በሙሉ ይፈርሳል። እግዚአብሔር ይኸውላችሁ፣ እግዚአብሔር አምላካችን ሳይራራ የሆነ ዘመን ላይ በክብሩና በሕልውናው የሞላውን መቅደስ በአረማውያን ፈርሶ መታሰቢያ እስከሚያጣ ድረስ ከጨቀነበት፣ ለምን? የሕዝቡ ሕይወት የያህዌን ማንነት ስለማያንጸባርቅ መቅደሱ አያስፈልግም። ገብቶችኋል? መቅደሱ አያስፈልግም። አንዳንድ ነገሮችን ልንገራችሁ። ፋይዳ፣ ጠቀሜታ ዘርዘር ለማድረግ ያስተምሮ መሰረት ነው። በቤተ ክርስቲያን ውስጥ የምንማራቸው ትምህርቶች ዶግማ በሉት፣ doctrine በሉት፣ ስነ መለኮት በሉት፣ በፈለጋችሁት መልኩ ጥሩት፣ ክትትል ትምህርት በሉት፣ የደህንነት ትምህርት፣ ሁሉም ትምህርቶቻችን የተመሰረተው በክርስቶስ ኢየሱስ ላይ ነው። ስለ ክርስቶስ ኢየሱስ ከሳታችሁ በእነዚህ ሁሉ አስተምህሮት መሳታችሁ አይቀርም። ትክክል የምትሆኑበት እድል የለም። ትክክለኛው ቢያንስ ለቅዱሳት መጽሐፍት የቀረበው ትክክለኛ ስላችሁ ያው academies ውስጥ ስላለው ማን ትክክል አደረገው ያንተን ስለሚባል ነው። At least ምንድን ነው የምትሉት በትህትና at least ለቅዱሳን መጽሐፍት ምስክርነት የቀረበው እንላለን ማለት ነው። ስለዚህ ትክክለኛው ትምህርተ ክርስቶስ ለእናንተ ለማቅለል ደግሞ ስለ ክርስቶስ ኢየሱስ ያላችሁ ጤናማው ትክክለኛው አመለካከታችሁ ለሁሉም አመለካከቶቻችሁ ማለት ነው or የስነ መለኮት አስተምህሮ doctrine መሰረት ነው ማለት ነው። If you misunderstand Jesus, you misunderstand your brother፣ አጠገብ ያለውን ማለት ነው። በጣም በተራ ምሳሌ ማለት እንደማለት ነው። ስለ ኢየሱስ ክርስቶስ ትክክለኛ ግንዛቤ ከሌለን ሌሎች የስነ መለኮት የጥናት ዘርፎች አቅጣጫቸውን ይስታሉ። እግዚአብሔር በማይፈልጋቸው አቅጣጫ ይሄዳሉ። ትላንትና ጠቆም ለማድረግ ሞክሬያለሁ ይሄንን። ለምሳሌ የድነት ትምህርት፣ የደህንነት ትምህርት የምንለው ማለት ነው። የድነት ትምህርት የ salvation ማለት ነው። ከትምህርተ ክርስቶስ ወይ ከክርስቶስ ኢየሱስ፣ ስለ ክርስቶስ ኢየሱስ ካለን አመለካከት ጋር በማይነጣጠል መልኩ የተቆራኘ ነው። ስለ salvation፣ ስለ ድነታችሁ የምትረዱት ነገር ጤናማ መሆኑን check ማድረግ ከፈለጋችሁ ስለ ኢየሱስ ክርስቶስ የምታስቡት የምታውቁት ነገር ጤናማ መሆኑን ማረጋገጥ አለባችሁ። ኢየሱስ ፍጹም አምላክ ፍጹም ሰው እንደመሆኑ መጠን በእግዚአብሔርና በሰው መካከል ያለ መካከለኛ ነው ብለን እናስባለን። ደህንነታችንን ስናስብ የኢየሱስ ክርስቶስን መካከለኝነት እናስባለን። ከመካከለኝነቱ ስናወጣው ግን እንደ አንዳንድ የእምነት ቤቶች እንስታለን። ምናልባትም በ second century ላይ እንደነበሩት እንደ አንዳንድ የኖስቲክ አስተማሪዎች እንሆናለን። ኢየሱስ ክርስቶስ መጥቶ ሹክ ያላቸው ልዩ special እውቀት አለ፣ መገለጥ አለ፣ gnosis አለ። እሱ እውቀት ያላቸው ብቻ ነው የሚድኑት ያሉት ሰዎች ትዝ ይላችኋል። ይሄ ትምህርት ከየት መጣ? ስለ ኢየሱስ ክርስቶስ ካላቸው የተሳሳተ አመለካከት። ኢየሱስ ክርስቶስ ለእነሱ ምንድን ነው? ሰው አይደለም። በጣም ይገርመኛል ይህን ሳስብ፣ መለኮትነቱን መቀበል ቀሏቸዋል። ሰው አይደለም፣ ሰው ይመስላል እንጂ። ስለዚህ ለምን መጣ? Special እውቀትን ለ special ሰዎች ሹክሊ። እንግዲህ ከ second century ጀምሮ እስካሁን እስካለንበት ዘመን ድረስ ያለውን የስህተት ትምህርት እንግዲህ አስቡት ማለት። ስለዚህ ይህንን መሳት ማለት ነው። ለምሳሌ ሌላ ከድንግል መወለዱ አሁን ይከራከራል ሰው አይደል? ይከራከራል። ኢየሱስ ክርስቶስ ከድንግል ማርያም አልተወለደም። ብዙ ሳንርቅ ሁለተኛው ክፍለ ዘመን ላይ እንዲህ አይነት ሰዎች ተነስተው ነበር። Ebionites ይባላሉ። አይሁዶች ነበሩ። ወደ ክርስቶስ ሲመጡ ስለ ክርስቶስ ያላቸው አመለካከት የተሳሳተ ነው። በቃ እሱ ዝም ብሎ ሰው ነው። በቃ ከማርያም ዝም ብሎ ማርያም ከምትባል ሴት የተወለደ ነው። ከድንግል አልተወለደም፣ ሰው ነው። ሕግን ግን በመጠበቁ፣ ሕግን perfectly በመጠበቁ ምን ሆነ? መሲህ ሆነ። ስለዚህ ኢየሱስ ለእኛ ምንድን ነው? ምሳሌያችን ነው። ሃሌሉያ። ሕግ እንጠብቃለን፣ ምሳሌ ያው ኢየሱስ ይላሉ። የት ብዙ ሳንርቅ second century ይህ ማሳያ ነው። እሺ ብላችሁ እኛማ 2000 ዓመት ወደዚህ የመጣ ነው። ብዙ የራቅን ነው ይመስለኝ። እኔ አሁን ሰሞኑን church history እያስተማርኩ ነውና ብዙ ርቀናል ወንድሞቼ፣ እንዳይመስላችሁ ብዙ ርቀናል ከጥንቷ ቤተክርስቲያን ብዙ በብዙ ልማዳችን በብዙ ልምምዶቻችን። እሺ፣ ስለዚህ ከድንግል መወለዱ is important ለእኛ ማለት ነው፣ አስፈላጊ ነው። የክርስቶስ ኃጢአት አልባነት፣ ኃጢአት የለበትም ስንል ማለት ነው፣ የኃጢአት ስርየት መስዋዕት መሆኑ፣ እነዚህ ሁሉ ነገሮች አንደምታቸው እንግዲህ ከፍ ያለ ነው። እንግዲህ እሺ፣ ይህንን እናንተ አብዙት። ሁለተኛ ፋይዳ የቤተ ክርስቲያን የአምልኮ ሕይወትን ይቀርጻል። The life of the church worship የምንለው ማለት ነው። ትምህርተ ክርስቶስ ወይ ስለ ክርስቶስ ኢየሱስ ያለን አመለካከት የቤተ ክርስቲያንን አምልኮ ምን ያደርገዋል? መልክ ያስይዘዋል ማለት ነው። መልክ ያስይዘዋል ማለት ነው። አሁን አምልኮ ስላችሁ መዝሙር ትዝ ካላችሁ ተሳስታችኋል። Worship is not a song። እስቲ ለ2 ደቂቃ በአእምሯችሁ እግዚአብሔርን አምልኩት። አሁን can you do that? አሁን ለአንድ ደቂቃ እስቲ ለአምልኮ የሰጠነው ትርጉም የተሳሳተ ስለሆነ መዝሙረ ዳዊትን ስታጠኑ መዝሙረኛው ይጋብዛል አይደል? ሳር ቅጠሉን ይጋብዛል። Let's worship ምናምን ይላል አይደል? ዛፎች ምን ይላሉ? ያጨበጭባሉ፣ ወንዙ ምናምን ይላል። እሺ፣ እግዚአብሔርን በማምለክ culture ውስጥ ያለ ነው እኛ የምናወራው እኛ ብቻ ነን ወይስ ፍጥረት በሙሉ ነው? ፍጥረት በሙሉ እግዚአብሔርን ያመልካል አያመልክም? መዝሙር የላቸውም፣ ግን መዝሙር አላቸው ይለኛል ደግሞ መጽሐፌ። መዝሙረ ዳዊት ለምሳሌ መዝሙር 19 አይደል? አይ አይሰማም፣ በጆሮ እኮ አይሰማም። ግን ከሰማችሁ there is a loud voice፣ ፍጥረታት በሙሉ ስለ እግዚአብሔር ይናገራሉ። That's worship። ምን ማለት ነው መሰላችሁ? እኔ worship ን አንዱ ያጠናውና ጥሩ ጥሩ ትርጉም ያገኘሁለት አምልኮ የሚለውን ነገር ሳስብ አምልኮ ማለት ለእኔ ነገር ሌላ የተሻለ ትርጉም ካገኘሁለት እለውጣለሁ፣ ግን እስካሁን አልለወጥኩት። አምልኮ ለእኔ ማለት እያንዳንዱ የተፈጠረ ነገር እንደተፈጠረ መኖሩ is worship። ምን ማለት ነው? ዛፍ እንደ ዛፍ ከኖረ respond እያደረገ ነው ማለት ነው ለፈጣሪው። ፈጣሪው እንደሚፈልገው ሲሆንለት ፈጣሪው ልክ እናንተ እንዴት ነው የሰራችሁት ስራ እንደ intention ኣችሁ ሲሆንላችሁ እንደምትረኩ ሐሴት እንደምታደርጉ ማለት ነው። ሰው ሰው ሆኖ ተፈጥሯል። እንደ ሰው ከኖረ that is the best response ለእግዚአብሔር። ግን እንደዚህ ይላል መጽሐፍ ሮሜ ምዕራፍ 1፣ እንደዚህ ሆነው ተፈጥረው ሳለ እንደዚህ ሆኑ ይላል አይደል? የዛን የሰው ድካም ግን መጽሐፉ ሮሜ ላይ ሲነግረን፣ ምክንያቱም ሲነግረን እግዚአብሔርን ለእግዚአብሔርነቱ ስላላከበሩት ይላል። ስላልዘመሩ ምናምን እንዳይመስላችሁ። No, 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 God must be God። እግዚአብሔር እግዚአብሔር መሆን አለበት። በመዝሙር እግዚአብሔርን እግዚአብሔር አላደርገውም እንደተፈጠርኩኝ ስኖር ግን that is the best። አንድ ጊዜ አንድ ቦታ የሰበኩ ስብከት ላይ እንደዚህ አልኳቸው። ከአምልኮ በኋላ እሑድ ነበርና እስኪደክመን ዘምረናል። ግን አሁን ልንገራችሁ አልኳቸው። Now I will share the best expression፣ እግዚአብሔር ያለንን ነገር የምንገልጥበት best expression ምን እንደሆነ ታውቃላችሁ? መጽሐፌን ሳጠና እንደ ባሪያ መኖር፣ act like slave። ስለዚህ በክርስቶስ ኢየሱስ ያገኘሁት ነፃነት በባርነት ውስጥ exercise አድርገዋለሁ። That's it. Okay። ኢየሱስን እንደ ጌታ እና አዳኝ አድርጎ መቀበል እምነትን፣ መታዘዝን፣ መሰጠትን ይጠይቃል። Requirement አለ። ኢየሱስ ክርስቶስ ጌታ ነው ስንል እነዚህ ነገሮች ከኛ ይፈልጋል። የእኛን loyalty ይፈልጋል። የእኛን ታማኝነት ይፈልጋል። የእኛን መሰጠት ይፈልጋል። በቅዱሳት መጽሐፍት ውስጥ ያሉት የክርስቶስ የተለያዩ የማዕረግ ስሞችና መጠሪያዎቹ እርሱ ማን እንደሆነና ከእኛ ጋር ያለውን ግንኙነት ለመረዳት የሚያስችል ግንዛቤ ይሰጠናል። ስሞቹ፣ መጠሪያዎቹ ማለት ነው። እንድናቆለባብሰው አይደለም። እኔ አንዳንድ መዝሙር መዝሙር ለመሆኑ ራሱ ጠረጠ ሰማ ሰማ የሆነ ቦታ ላይ ኢየሱስ ይላል። ለካ መዝሙር ነው ይላል። ማለት ለሆነ ለወንድ የተዘፈነ ዘፈን ይመስለኝና የሆነ መሀል ላይ የሆነ ነገር ግን የኢየሱስ ክርስቶስ ስሞችና መጠሪያዎቹ ከእሱ ጋር ያለንን ግንኙነት ያሳዩናል፣ ይጠቁሙናል። ለምሳሌ ጌታ is a title፣ መጠሪያው ነው። ጌታ ስል implication ኑ ምንድን ነው? Properly የኢየሱስ ክርስቶስን ጌታነት ከተረዳው ቀጥሎ መዝሙር አይደለም የሚመጣው። መዝሙር በእኛ context ማለት ቀጥሎ ምንድን ነው የሚመጣው? Right self understanding ማለት ነው። እኔ ማነኝ የሚለውን ይመልስልኛል። I'm a slave፣ የኢየሱስ ክርስቶስ ባሪያ ነኝ። ባሪያ በመሆኔ ነው በእሱ ያገኘሁትን freedom exercise የማደርገው። እንደዛ ማለት ነው። ሌላም መጠሪያ ብትጠሩት እንደዛ ማለት ነው። ማን ነው እሱ? መልሱ ማነኝ እኔ የሚለውንም አብሮ ያመጣል ማለት ነው ለማለት ነው። ኢየሱስን ባወቅን ቁጥር ልባችን በምስጋና፣ በመተማመን፣ በደስታ ይሞላል ማለት ነው። ስለዚህ የቤተ ክርስቲያን አምልኮ በክርስቶስ ማንነት ላይ የተመሰረተ፣ አምላክነቱን በመቀበልና የማዳን ስራውን በማክበር ላይ ያተኮረ። እችን ጻፏት። የቤተ ክርስቲያን አምልኮ በክርስቶስ ማንነት ላይ የተመሰረተ፣ አምላክነቱን በመቀበልና የማዳን ስራውን በማክበር ላይ ያተኮረ፣ ለስሉሱ አምላክ የሚቀርብ አምልኮ ነው። የቤተ ክርስቲያን አምልኮ የምንለው ይሄ ነው። By the way፣ እኔ አሁን Only Jesus የሚመስሉ ሰባኪዎች ሁሉ እየመጡ ነው። መዝሙሮቻችን ሁሉ Only Jesus ነው የሚመስለው። No, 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 no፣ ይኸው አሁን ያልኳችሁ ነው። በቃ ባጭሩ በተለይ መዝሙር የምትዘምሩ፣ የምታዘምሩ፣ የምትጽፉ ምናምን ካላችሁ ምረጡ። መዝሙር ምን ማለት ነው? ልድገመው። መጽሐፍ ቅዱስ አዲስ ኪዳን ላይ በተለይ የሆነ paradigm pattern ይሰጠናል። እሱን ያልኩት አሁን አምልኳችን is oriented towards Trinity፣ ወደ ስሉሱ አምላክ የሚያመለክት ነው አምልኳችን። በኢየሱስ ክርስቶስ የማዳን ስራ ላይ ደግሞ የተመካ ነው። ኢየሱስን መካከለኛ ያደረገ ነው። I love Paul፣ ጳውሎስ በክርስቶስ ኢየሱስ እግዚአብሔር ምናምን አይልም። Trinitarian የሆነ ነገር ታገኝ ለማለት ነው ባጭሩ። ሶስተኛ፣ የቤተ ክርስቲያንን ስነ ምግባርና ተልእኮዋን ይቆጣጠራል፣ ይመራል። ስነ ምግባር ስላችሁ ያው ትንሽ መንፈሳዊ ላድርገው፣ የጽድቅ የቅድስና ህይወታችንን ለማለት ነው። እሱን control የሚያደርገው፣ እሱን direct የሚያደርገው ምንድን ነው ማለት ነው? ስለ ኢየሱስ ክርስቶስ ያለን ጤናማ አመለካከት ነው ማለት ነው። ጤናማ አመለካከት ስለ ኢየሱስ ክርስቶስ ሳይኖር መቀደስ የሚባል ነገር የለም።
አለኝ ካልክ fake ነው እሱ። ስለ ኢየሱስ ክርስቶስ ያለን አመለካከት ክርስቲያናዊ ስነ ምግባርን፣ የሞራል ሕይወትን፣ የቅድስና የጽድቅ ሕይወትን ማለት ነው እና ተልዕኳችንን ያሳውቀናል ማለት ነው። ምን ማለት ነው? የክርስቶስ ኢየሱስን ማንነትና ተልዕኮ በትክክል ከተረዳን የራሳችንን ማንነትና ተልዕኮ በትክክል እንረዳለን ማለት ነው። እንዴት መኖር እንዳለብንም እሱ ነው የሚያሳውቀን ማለት ነው። አሁን ለምን በቅድስናና በጽድቅ መኖር እንዳለብን የሚነግረን ይሄ ነው ማለት ነው። ምንጩ ይሄ ነው እንጂ ይህ ምንድን ነው? ይቀስፍሃል፣ እሳት ውስጥ ነው መጨረሻ ምናምን በማለት የጽድቅ ሕይወት አይመጣም። Right direction ለጽድቅ ሕይወት ትክክለኛው የ motivation ቦታ ኢየሱስ ነው። Reward ፈልገን አይደለንም የምንቀደሰው። ማቴዎስ ወንጌልን አንብቡት፣ ምዕራፍ የተራራው ስብከት ትዝ ይላችኋል። ለምንድን ነው? ኢየሱስ የሰውነት ልክ ነው፣ ፍጹም የሆነ ምሳሌ ነው። ስለዚህ አማኞች የክርስቶስን ትህትናና ፍቅር እንድንከተል እሱን እንድንመስል ተጠርተናል። Participate እንድናደርግ ማለት ነው። ከእሱ ጋር እንድንተባበር በጽድቅ ሕይወት፣ በቅድስና ሕይወት፣ በትህትናው በፍቅሩ እንድንመስለው ማለት ነው። ለዚህ ተጠርተናል ማለት ነው። ከእሱ ማንነት ከእሱ ተልእኮ ውስጥ የእኛም ማንነትና ተልእኮ ስለሚወጣ derivative ነው ያልኳችሁ። የእሱ derivative አለ፣ የእሱ የራሱ nature ኡ፣ የእኛ ግን ከእሱ የሚቀዳ ከእሱ የሚወሰድ ነው ማለት ነው። የእሱን የሚያንጸባርቅ ነው ማለት ነው። ጤናማ ትምህርት ቆላስይስ ላይም ኤፌሶን ላይም ይናገራል። እግዚአብሔር የፈጠረውን አዲሱን ሰው ልበሱ ነው የሚለው እሱ ማለት ነው። ሰው ኢየሱስ ክርስቶስ ማለት ነው። ጤናማ ትምህርተ ክርስቶስ የወንጌልን ስነ ምግባራዊ እንድምታ ማለት በወንጌል ስነ ምግባር አለ የምናስተምረው የጽድቅ ሕይወት አለ። እሱ ማለት የክርስቶስን ባህሪ የሚያንጸባርቅ ሕይወት የመምራት ጥሪን ለመረዳት ማዕቀፍ ነው ማለት ነው። ነገረ ክርስቶስ ትምህርተ ኢየሱስ። አማኞች የኢየሱስ ክርስቶስን ጌታ መሆን የምስራች ለዓለም ለማወጅ ስለተጠሩ ይህ ተልኳችን ነው አይደል? ምንድነው ተልኳችን? Announcing, proclaiming the lordship of Christ፣ የኢየሱስ ክርስቶስን ጌትነት ለዓለም ሁሉ ምን ማለት ማብሰር ነው። ይህ ተልኳችን። ለምን ጌታ መጣው? ኢየሱስ ያደረገው ይህንን ነው። አበቃ። አልፈጥርም እኔ። ኢየሱስ ክርስቶስ ራሱን ሰበከ። ቤተ ክርስቲያን ኢየሱስን ትሰብካለች አይደል? ኢየሱስ የእግዚአብሔርን መንግስት ሰበከ። እግዚአብሔርን ሰበከ ማለት ነው። አባቱን ሰበከ። እኛ ደግሞ እሱን ሰበከ እንደማለት ነው። ግን aware ነን ሁል ጊዜ። እኔ ዮሐንስ ወንጌልን ሳነብ ምን እንደማይ ታውቃላችሁ? ዮሐንስ ወንጌል ላይ ከጥግ እስከ ጥግ ኢየሱስን ስታዩት ሁል ጊዜ ኢየሱስ ምንድን ነው እንደተላከ conscious ነው። ዮሐንስ ወንጌልን ያነበበ ሰው ምሎ ይገባዋል። Always እንደተላከ conscious ነው ኢየሱስ። መቼም ላፍታም አይዘነጋው። ተልክ ያለው ተልክ ምናምን ስለሚያበዛ ማለት እና ቤተ ክርስቲያን እኛ ማለት ነው are we conscious? ተልኳችን ሁል ጊዜ conscious ነን ወይስ? So ይህንን ለማወጅ ስለተጠራች ቤተ ክርስቲያን ወንጌልን የማስፋፋት ተልእኮዋ ስለ ክርስቶስ ባላት አመለካከት ላይ የተመሰረተ ነው ማለት ነው። ኢየሱስ ክርስቶስ ያበላሃል፣ ያጠጣሃል፣ ልብስ ምናምን ምናምን ካልክ that's not ወንጌል። ይህ ወንጌል አይደለም። ለወንጌል ሳይሆን ለወንጀል ይቀርባል። ወንጌል ግን ምንድን ነው? It is an invitation። ሰዎችን እንጠራለን፣ ሰዎችን እንጋብዛለን። ምን እያልን? ኑ ወደ እግዚአብሔር ኑ። ከዛ እግዚአብሔር የሆነ ነገር ይሰጣል አይደለም፣ እግዚአብሔር ራሱን ይሰጣል።
ጌታ ይባረክ። ጸጋ የሚለው ቃል ምን እንደሆነ ታውቃላችሁ? ትርጉሙ ጸጋ ማለት እግዚአብሔር ራሱ ሲሰጠን ማለት ነው። ጸጋ ማለት እንደዛ ነው የሚተረጎመው። The self giving of God ማለት ነው ጸጋ። እሺ፣ አራተኛ ወይ ሶስተኛ፣ ሌላ ደግሞ መጽናኛ ይሆናል። መጽናኛ፣ መጽኛና ተስፋ ይሆናል። ስለ ኢየሱስ ክርስቶስ ያለን ጤናማና ትክክለኛ አመለካከት መጽናናታችንን ይወስነዋል። መጽናታችንን ይወስነዋል። ተስፋችንንም ይወስነዋል። ስትገለብጡት በምንድን ነው የምትጽናኑት? በምንድን ነው ተስፋ የምታደርጉት እንደማለት ነው። ስለዚህ ክርስቶስ ለአማኞች መጽናኛ፣ ተስፋ ይሰጣል። አማኞች ስለ እነርሱ በሚማልደው የዘላለም ሕይወትን በሚሰጠው በክርስቶስ ይታመናሉ። The only ተስፋቸው ክርስቶስ ብቻ ነው። ከክርስቶስ ኢየሱስ ያነሰ ነገር አያጽናናቸውም። ጌታ ኢየሱስ ልክ ልክ ነው የሚናገረው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ከዛስ በዚህ ዓለም ስትኖሩ ደግሞ መከራ በሽ ነው አለ። ግን አለ እኔ ድል ነስቼዋለሁ። Faint አታድርጉ ማለት ነው። እሺ pioneer ነኝ፣ እኔ ቀዳሚ ነኝ። በብዙ መከራ ውስጥ ሩጫውን ጨርሻለሁ። ከጫፍ ነኝ ያለሁት። Look፣ ዕብራውያን ይሄን አይደል የሚነግረን? ኢየሱስን እንመልከተው ይላል። Faint አታድርጉ፣ መሀል ላይ ተጋደሉ፣ ጽኑ ይላል። በዚህ የሚያጽናኗችሁ ሰዎች ካሉ እኔ ልንገራችሁ፣ በክርስቶስ የተጽናኑ ሰዎች ናቸው። በክርስቶስ ያልተጽናና ሰው ሎተሪ ቢወጣለትም አይጽናናም። ተስፋችን ኢየሱስ ክርስቶስ ነው። Yes, our hope፣ ጽኑ ተስፋ። ኢየሱስ ፍጹም አምላክ ፍጹም ሰው እንደመሆኑ መጠን የሰውን ትግል እንደሚረዳ ማወቁ በሕይወት ፈታኝ ሁኔታዎች ውስጥ ትልቅ መጽናኛና ተስፋ ይሰጠናል ማለት ነው። ዕብራውያን ይህንን በደንብ ስለሚናገር ማለት ነው። አሁን የበዛው ጴንጤ ምንም የለው፣ አታየኝም አይደል? አይደል? እንደዚያ የምንለው አታየኝም አይደል? አሰማኝም ደግሞ አንዳንዴ እናስፈራራለን ማለት ነው። አንዳንዴ ደግሞ ሌላ ቤት ሄደን እንደበርበታለን ማለት ነው። ልክ ልጆች ሆነን እናት አባቶቻችን የሆነ ነገር ሲያደርጉን እዛ አክስታችን ቤት ሄደን እንደምንደበረው የሆነ ቦታ እንሄድና እንትን እንላለን። ግን እሱ ትላንት እንዳልኳችሁ በማያጽናናን fake በሆነ ነገር እያጽናናን አያቆየንም። ቤታችን ቤት ውስጥ እንዳንሄድ ጥለነው እንዳንሄድ ብሎ አይዋሸንም፣ እውነቱን ይነግረናል። አሜን። ስለዚህ በእውነተኛ ጽኑ በሆነ ተስፋ የሚያጽናና ከፈለጋችሁ the only one ኢየሱስ ክርስቶስ ነው። Painful የሆነ ህይወት ውስጥ ብትሆኑ he knows that። እኔ እንዲያውም አንዳንዴ ምን እላለሁ፣ የኔን ችግር የማስረዳው አምላክ የለኝም፣ የማሳውቀው ማለት ነው። ቁጭ አድርጌ ይኸውልህ እንዲህ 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 የምለው። መጽሐፍ ቅዱስ ምን ይላል? ሳትጠይቁት ያውቃል አይደለም? ሳትነግሩት ይረዳል። እንዲያውም እኔ የመሰለኝን እኮ ነው የማወራው አይደል? የመሰለኝን እንዲህ ነው ችግሬ ብዬ የምለውን ነው የምለው። ግን ኤፌሶን ምዕራፍ 3 ላይ ጳውሎስ እንደዚህ ይላል፣ ከምናስበው እና ከምንጠይቀው በላይ አይልም። አለካ ማሰብም form of prayer ነው ማለት ነው። ዝም ብለህ በመንገድ እየሄድክ ታስባለህ፣ ከቻልክ ደግሞ ታወራዋለህ ማለት ነው። No, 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 no፣ ከሱ በላይ ነው የሚያደርገው ይላል። እና ታዲያ ምንድን ነው አናርፍም? ያጽናናል ጌታ ማለት ነው። So በአማኞች የጀመረውን ስራ እስከ ፍጻሜ ድረስ እንደሚያደርስ እርግጠኝነት ይሰጠናል። ጤናማ ነገረ ክርስቶስ ካለን ያው እንደዚህ አሁን እናንተ ጥቅስ ጥቅስ አድርጉበት። ብዙ ጥቅሶች አሉ። ለምሳሌ ይሄኛውን ክፍል ምን ትዝ ይላችኋል? ይሄን ስል ጳውሎስ አይደል በእናንተ የጀመረውን ስራ አይልም እስከ ኢየሱስ ክርስቶስ ቀን ሊያደርስ። በመሃል ምን አይልም ማለት ነው፣ faint አያደርግም። በመሃል ምን አያደርግም? ስራውን አቁሞ ሀሳቡን አይቀይርም። የእሱ እርግጠኛ ነገ የቤተ ክርስቲያንም ነገ ነው። The sure future of Christ is the sure future of the church ማለት ነው። ኢየሱስ ነገ አለው የለውም? አለው የለውም? አለው። ኢየሱስ ራሱ እኮ ምን ማለት ነው?
ኢየሱስ ክርስቶስ ራሱ የሚጠብቀው future አለው ማለት ነው። ለምሳሌ ሁሉን አስገዛለት፣ ሁሉ ግን አሁን አልተገዛለትም ማለት። ስለዚህ ይጠብቃል ኢየሱስ ክርስቶስ ራሱ። Until that day ኢየሱስ ክርስቶስ ራሱ በትዕግስት ይጠባበቃል። ምን ሆኖ እስኪያይ? የመላ ዓለሙ የአጽናፈ ዓለሙ ጌታ ሆኖ actualize እስኪያደርገው ድረስ ይጠብቃል አይደለም? እና እኔና እናንተ ደግሞ ወደዛ ታሪክ ውስጥ ከገባን እኛም እንጠብቃለን ማለት። ስለዚህ የኢየሱስ future የእኛም future ነው ማለት። ገብቷችኋል ሀሳብ? So ከሙታን በመነሳቱ ተስፋችን እርግጠኛና ጽኑ እምነታችንም እውነተኛ ነው። አንደኛ ቆሮንቶስ ምዕራፍ 15 ማንበብ ትችላል። ኢየሱስ ስለተነሳ እኛ እንነሳለን ይላል። ኢየሱስ ካልተነሳ እምነታችን ከንቱ ነው ይላል ማለት ነው። ስለዚህ ሁሉ ነገር ከኢየሱስ ጋር የተያያዘ ነው። አምስተኛው ስል የመንፈስ ቅዱስን ማንነትና ስራ ለመረዳት ወሳኝ ነው። ስለ ኢየሱስ ክርስቶስ ያላችሁ አመለካከት ጤናማ ካልሆነ ስለ መንፈስ ቅዱስ ያላችሁ አመለካከትም ጤናኛ ሊሆን አይችልም። ስለ መንፈስ ቅዱስ በሚገባ ለመረዳት ክርስቶስን ማወቅ እጅግ እጅግ አስፈላጊ ነው። በክርስቶስና በመንፈስ ቅዱስ መካከል ያለው ልዩነት ማወቅ የክርስቶስን ማንነትና ስራ ከመንፈስ ቅዱስ ማንነትና ስራ ለመለየት ይረዳል። Only Jesus እንዳንሆን ይረዳል ማለት ነው። እንዳንቀላቅል ይረዳናል ማለት ነው። መንፈስ ቅዱስ ግን በአማኞች ውስጥ sorry ክርስቶስ ምትክ ሆኖ የድነትን ስራ ሰርቶልናል። But the Spirit በእኛ ውስጥ በማደር እኛን ይለውጣል። One አንድ የድነት ስራ ግን twofold ማለት ነው። ሁለት መልክ ሁለት ገጽታ ያለው ለማለት ነው። ስለዚህ ቤተ ክርስቲያን የኢየሱስ ክርስቶስ አካል ናት፣ body ናት። የመንፈስ ቅዱስ ደግሞ መቅደስ ናት። እንዳንቀላቅል ይረዳናል ማለት ነው። ጤናማ ጥሩ ትምህርተ ክርስቶስ እና ትምህርተ መንፈስ ቅዱስ ካለ ጤናማ ወደሆነ I love this ትምህርተ ቤተ ክርስቲያን ይወስደናል። አያችሁ፣ ስለ ኢየሱስ ክርስቶስ ከሳትን ስለ መንፈስ ቅዱስ እንስታለን፣ ስለ ቤተ ክርስቲያን እንስታለን። አለቀ። እኔ ሰሞኑ አንዳንድ ነገሮች እየጻፍኩ ነበር፣ ከአንዳንድ ልጆች ጋርም እያወራሁ ነበረ። ዝም ብዬ ልንገራችሁ ከጠቀማችሁ ለአንዳንዶቻችሁ። የፕሮቴስታንት ነገረ ቤተ ክርስቲያን ወይም ecclesiology የምንለው ማለት ነው። አንድ ምሁር ምን ይላል? የአዲስ ኪዳን New Testament scholar እንደዚህ ይላል። ምንድን ነው ችግሩ? የፕሮቴስታንቱ ትምህርተ ቤተክርስቲያን ነገረ ቤተክርስቲያን ምንድን ነው ችግሩ? ጥያቄ ነው አይደል? መልሱ ይገርማል። እና ብዙ የወንጌላውያን ፕሮቴስታንት ምሁራን ይስማሙበታል ብሎ ያሰፈረው ነገር እንደዚህ ይላል። የፕሮቴስታንት ነገረ ቤተክርስቲያን የሚባል ነገር አለመኖሩ ነው ችግሩ ይላል። እሺ፣ አንዳንዶቻችሁን እንትን ለማለት ብዬ ነው። ምን ማለት ነው? ስለ ቤተ ክርስቲያን ያለን መረዳት ያለን ግንዛቤ ራሱ የታመመ ነው፣ በሽተኛ ነው እያሉ ነው ምሁራን ማለት ነው። እኔ እንዲያውም content ኡን ተዉትና structurally church የሚመስለኝ ካቶሊክ ኦርቶዶክስ ነው። ላትስማሙ ትችላላችሁ። Study church history። ለምሳሌ እያንዳንዱ church እኛ ጋር autonomous ነው አይደል? Autonomous እኮ ነው። በቃ የራሴን ነገር ራሴ ነኝ የምወስነው ምናምን። እንደዚህ አልነበረም መጀመሪያ፣ እንደዚህ አልነበረም። በተለይ the first 300 years ስታጠኑ እንደዚህ አልነበረም። ብዙ church አለ። I love church history። የመጀመሪያዎቹ 300 ዓመት ታሪክ ስታጠኑት ትደነቃላችሁ የነበራቸውን unity፣ fake ያልሆነ unity፣ በ council፣ በ alliance፣ በ fellowship ሊያመጡት ያልቻሉት በኢየሱስ ክርስቶስ ላይ ብቻ የተመሰረተ አንድነት። ብዙ ጳጳሶች ነበሩ። አንዱም ጳጳስ autonomous አልነበረም። የትኛውም ጉዳይ ሲነሳ ይሰበሰቡ ነበረ። ለዚህ ነው first 300 Years ላይ የነበረችው church እንደዚህ ተብላ ትጠራ ነበር። Apostolic and Catholic Church universal ነበረች። ብዙ local congregation ኖች ነበሩ። የሆነ ጥያቄ ሲነሳ መሪዎቻቸው ላይ ጥገኞች ናቸው መልስ ፍለጋ። መሪዎቹ ግን በራሳቸው የሚወስኑት አንዳችም ነገር አልነበረም። ከዛ በኋላ ነው ፖለቲካ ምናምን ሲገባ የሮም ጳጳሳት ምን ማድረግ ጀመሩ? Autonomous መሆን ፈለጉ፣ dominate ማድረግ ፈለጉ፣ ሌሎችን መግዛት ፈለጉ። Church ታሪኳ ተበላሸ። ምን ለማለት ነው? ስለ ኢየሱስ በደንብ ካወቅን፣ ስለ መንፈስ ቅዱስ በደንብ ካወቅን፣ ስለ ቤተ ክርስቲያን በደንብ እናውቃለን። ጤናማ ይሆናል አመለካከታችን ለማለት ነው። ስለዚህ ቤተ ክርስቲያን የክርስቶስ አካል የመንፈስ ቅዱስ ማደሪያ መሆኗን አንስትም። ስለዚህ የክርስቶስ ማንነት፣ የመንፈስ ቅዱስ ሚና መገንዘባችን ስለ ቤተ ክርስቲያን፣ ስለ ማንነቷ፣ ስለ ተልእኮዋ፣ ስለ ልምምዶቿ ያለንን አመለካከት ምን ያደርገዋል? Shape ያደርገዋል ማለት ነው። ይቀርጸዋል ማለት ነው። ክርስቶስና መንፈስ ቅዱስ በተልእኳቸው አይነጣጠሉም። One but twofold economy of salvation የምንለው ማለት ነው። አንድ ይህን ለማስረዳት አንድ ምርጥ ጥቅስ አለ። ገላትያ ምዕራፍ 4 እግዚአብሔር ልጁን ላከ ይለናል። እግዚአብሔር መንፈሱን ላከ ይላል። Two agents አንድ ስራ ማለት ነው። አይገርም? Two agents, one mission። ኢየሱስም mission ኑን complete አድርጓል። መንፈስ ቅዱስም mission ኑን complete በማድረግ process ውስጥ ነው ያለው። ስለዚህ መንፈስ ቅዱስ የመጣው ምን ሊያደርገን ነው ማለት ነው? በኢየሱስ ክርስቶስ የድነት ስራ ላይ ተመክቶና ተመስርቶ እኛን transform ማድረግ። This is the only mission of the Spirit ማለት ነው። ስለዚህ መንፈስ ቅዱስ convert ለማድረግ፣ transform ለማድረግ ተብሎ ለእኛ የተሰጠ ነው። የመጨረሻ እነዚህ ብቻ አይደሉም፣ እናንተ አብዙ ጨምሩበት። ከስህተት ከመናፍቅነት ይጠብቀናል ማለት ነው። እንግዲህ እንደምታውቁት የመጀመሪያዎቹ 500 ዓመታት የቤተ ክርስቲያን ታሪክ ስታጠኑ የኑፋቄ ማዕት ነው እዛ ውስጥ የተፈበረከው። ሁሉም በሚቻል ደረጃ ስለማን ነው? ኢየሱስ ክርስቶስን በተመለከተ ነው የነበሩት ኑፋቄዎች ማለት ነው። ትምህርተ ክርስቶስ ወይ ስለ ኢየሱስ ክርስቶስ ያለን አመለካከት ከብዙ ስህተቶች ያድነናል ማለት ነው። ከብዙ ስህተቶች ይጠብቀናል ማለት ነው። ይህንን የቤተ ክርስቲያንን ታሪክ ስታጠኑ ብዙ ስህተቶች የመነጩት ኢየሱስ ክርስቶስን በትክክል ካለመረዳት ነው የሚመዘዙት፣ ከዛ ውስጥ የሚወጡ ናቸው። ስለዚህ እግዚአብሔር እንዲጠብቀን ከስህተት ከፈለግን ምንድነው መፍትሄው? Right understanding of Christ፣ ኢየሱስ ክርስቶስን በትክክል understand ለማድረግ መሞከር አለብን ለማለት ነው። ስለ ኢየሱስ ክርስቶስ ያለን ጥርት ያለ አመለካከት ስለ እርሱ ከሚነገሩ የተዛቡ አመለካከቶች ይጠብቀናል። የተሳሳቱ አመለካከቶች ስለ ኢየሱስ ክርስቶስ ግልጽ የሆነ ግንዛቤ ከተጣመሙና በዘልማድ ከሚነገሩ መልእክቶች፣ ስብከቶች፣ ትምህርቶች whatever ይጠብቁናል። መጽሐፍቶች አማኞች በእምነት ጸንተው እንዲቆሙ ያስችላል ማለት ነው። ትክክለኛ understanding ሲኖረን ማለት ነው። እና አንዳንድ ሰዎች እንዳንሆን ማለት ነው። ወንጌል ልንመሰክር ወጥተን ተመስክሮልን በዛው እንዳንሄድ ማለት ነው። ጌታ ይርዳል። By the way statistics እንደሚያሳይ ወደ Only Jesus የሚሄዱት አብዛኞቻችሁ ምኖች ናቸው? ፕሮቴስታንት ናቸው። ይሄ fact ነው፣ መካድ አንችልም። ለምንድን ነው? እነሱ ሲቀጠቅጡ ትምህርት እኛ በመዝሙር እዚህ እናብዳለን ማለት አንማርም፣ ቁጭ ብለን አንማርም። አንድ ጆባ ታውቃላችኋል። ነፍ ጥቅስ በቃሉ ሽምድድ አድርጎ ነው ብቁ ነው ሲባል የሚወጣው ማለት ነው። ሲወጣ እንኳን የሆነ ነገር በቃ ስጠይቁት ከተደናበረ አይቀጥልም። እኔ ስለገጠመ ይሄዳል ወይ ከሌላ ከመምህር ጋር ያገናኛቸዋል። እኛስ በቃ ጉባኤ ውስጥ የምንሰራቸው አብዛኛዎቹ activity ዎቻችን mind ተኮር አይደለም። Mind ን transform ለማድረግ ተብሎ የሚሰራ አይደለም። So we shift ማለት ወደዛ። አንድ ስታቲስቲክስ ልንገራችሁ፣ አሜሪካ ውስጥ የተጠና ብዙ ወጣቶች በተለይ ከፕሮቴስታንቲዝም ወደ ኦርቶዶክስ እየተመለሱ ነው። Eastern Orthodox፣ ኢትዮጵያ ኦርቶዶክስ አይደለም። እና ለምንድን ነው ይላል መሰላችሁ? እውነተኛ research ነው። እኔ ከማውቃቸው authorities ማለት ነው። ምን ነው ታውቃላችሁ? አንደኛው እኛ ጋራ እንትን የለም፣ እውነተኝነት የለም፣ genuineness የለም። በፍጥነት የሚለዋውጥና የሚቀያየር ነገር ነው እኛ ጋር ያለው። ስለዚህ አንድ ወጣት መጥቶ ሲያይ ዛሬ እብድ ያልክበትን ነገ ደግሞ ቀይረኸው ሲያይክ ancient root የለውም ማለት ነው። ጥንታዊ እምነት አይደለም ማለት ነው። እንደ ፋሽን የሚቀያየር ከሆነ የ genuineness የ authenticity ጥያቄ ያነሳል ማለት ነው። ወደ Eastern Orthodox ሄድስ የሆነ ancient flavor አለ እዛ። ገብቷችኋል እምላችሁ አይደል? Content ኡን ተውት፣ ግን at least የሚጠብቁት tradition አለ፣ የሚጠብቁት የሚያቆዩት tradition አለ። እሱን tradition ደግሞ ወደ ሐዋርያት ይወስዱታል። ይሄ apostolic succession ምናምን እያሉ ማለት ነው። ከእሱ ጋር ባልንስማማ ማለት ነው። እኛስ እኔ እንኳን በራሴ እድሜ አንድ ከ20 ዓመት በላይ church ውስጥ ቆይቻለሁ። ኧረ ያልተቀያየረ ነገር የለም። የአምልኮ style ተቀያይሯል። ምን ምን ያልተቀያየረ ነገር የለም። Where the genuineness? የእውነተኝነት የ authenticity ጥያቄ መመለስ የማይችል ነው ፕሮቴስታንቲዝም። ከዚህ የተነሳ ብዙ ሰዎች ወደ ሌሎች ሃይማኖት እየሄዱ ነው። እውነተኛ ነገር ነው የምነግራችሁ። እንዲያውም ሰሞኑን ደግሞ ሌላ research ሳይ ይሄ decline እያደረገ አሁን ደግሞ normal ሆኗል፣ decline ኑ ትንሽ ፍጥነቱ ቀንሷል ይላሉ ነጮቹ ማለት ነው። አየህ ለማቆየት እየተጣጣጣሩ ነው እንትናቸው። እና እኛ ከነሱ አንማርም? መማር አለብን እኮ አይደል? ስለዚህ ከስህተት እንድንጠበቅ ያደርገናል ማለት ነው። ኢየሱስ ክርስቶስን በትክክል እንደተቀበልነው በእርሱ ደግሞ ጸንተን እንድንኖር ከሌሎች ምንጮች እንጠበቃለን። ይህን ለማስረዳት ቆላስያስ ምዕራፍ 2ን አንብቡ። በእርሱ የመለኮት ሙላት ተገልጦ ይኖራል ይላል። ከዛስ እናንተ ደግሞ በእሱ ሆናችሁ ተሞልታችኋል። ቀጥሎ ምንድን ነው የሚለው? ስለዚህ ወደ ሌላ ምንጮች አትመልከቱ። ምን ማለት ነው? ኢየሱስ ክርስቶስ sufficient ነው። መንፈሳዊ ለመሆን ስታስቡ የዚህ ዓለም ትምህርት or ጳውሎስ እንደሚለው philosophies፣ የዚህ ዓለም የመጀመሪያ ትምህርት principles አያስፈልጓችሁ። በክርስቶስ ኢየሱስ አምናችሁ የጀመራችሁትን ጉዞ እስከ ፍጻሜ ድረስ ተጉዛችሁ መጨረስ ከፈለጋችሁ ኢየሱስ sufficient ነው። No need to look for another sources። ቆላስያስ የሚለው ይሄን ደስ አይልም? ወደ ሌሎች አትመልከቱ፣ እነሱ ፍጹም ሊያደርጓችሁ አይችሉም ይላል። ስለዚህ አየህ ኢየሱስ ክርስቶስን ከገባኝ በትክክል አርፋለሁ ማለት ነው። እሱ በቂ ነው እላለሁ ማለት ነው። እሱ ብቸኛ የህይወት ምንጭ ነው እላለሁ። ወይ ደግሞ ጳውሎስ ሌላ ክፍል ላይ እንዳለ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ጥቅስ ትዝ ይላችኋል። ከተጎዱ ሰዎች በጣም ካጎሳቆላቸው ጥቅሶች አንዱ ይሄ ጥቅስ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ያለው ጳውሎስ ለምንድን ነው? ገንዘብ ያዋጡለት ስለነበረ ማለት ነው። ስለ ትርፋችሁ ነው፣ እናንተ ብዬ ነው፣ ለጥቅማችሁ ነው ይላል። እኔን ግን ብትጠይቁኝ አለ፣ እኔ ብትጠይቁኝ ስለ እኔ ግን ልናገር፣ በመብዛት ውስጥ መብዛት አያኖረኝም፣ በማነስ ውስጥም ማነስ አያጠፋኝም። በሁለቱም state of existence፣ በሁለቱም ሁኔታዎቼ ውስጥ የሚያኖረኝ the only power source, the only power house ኢየሱስ ነው። ደስ አይልም? ስለዚህ ጸጋ ነው። አሁን እና ድሮ ልጆች ሆነን ኪሳችንን ገባና ኪሳችን ውስጥ ያለውን ብር እናይና ከቤታችን ርቀን የምንሄድበትን ኪሎ ሜትር እንወስናለን። ያልኩት ገብቷችኋል? ከሰፈር የማያስወጣ ገንዘብ ኪስ ውስጥ ካለ ከሰፈር አትወጣም። እንዲያውም ቆሎ ብደፋስ ምናምን እንላለን ማለት ነው። ጳውሎስ እያለ ያለው ምንድን ነው? እኔ ጋር ባለ resource አላስብም።
Power house ኢየሱስ ክርስቶስ እንደዚህ እንድንል ያደርገናል ኢየሱስን ማለት። ካለበዚያ ግን ኢየሱስ plus other sources ማለት ነው። ከዛ ትግል ያድነናል ለማለት ነው። በመሰረቱ ስለ ክርስቶስ መማር የሚገባን አእምሯችንን ለማርካት፣ ጨርሻለሁ። አእምሯችንን ለማርካት ወይም ከሌሎች ጋር ለመከራከር ሳይሆን ወደ ኢየሱስ ክርስቶስ እንድንቀርብ፣ ከእርሱ ጋር እንድንተባበር ነው። This is our goal ማለት ነው። ስለዚህ አእምሯችን እውቀት ሲያገኝ ነው የሚረካው፣ አይደለም እንዴ? ምግብ ስንበላ ሆዳችን ደስ እንደሚለው አእምሯችን ደግሞ ምግብ ሲያገኝ ነው የሚረካው። No, ለ intellectual interest ምናምን አይደለም የምናጠነው፣ ከኢየሱስ ጋር participate ለማድረግ፣ ከእሱ ጋር deep የሆነ life እንዲኖረን። Life in Christ is a life of faith. Faith ደግሞ is participation with Christ። ልድገመው። ህይወት በክርስቶስ ኢየሱስ ህይወት ማለት በክርስቶስ ኢየሱስ ላይ ባለ እምነት የምንኖረው ህይወት ነው። የእምነት ህይወት ማለት ደግሞ ከኢየሱስ ክርስቶስ ጋር የመተባበር ህይወት ነው። እምነት ማለት የሆነ ነገር መቀበያ ቴክኒክ አይደለም። እምነት ማለት is participation፣ ከሱ ጋር መተባበር፣ ከሱ ጋር ምን፣ ከሱ ሞት፣ ከሱ ትንሣኤ ጋር፣ ከሱ ትንሣኤና ከሱ ሞት ጋር መተባበር ማለት ደግሞ በሱ እግዚአብሔር ከጀመረው divine ስራ ጋር መተባበር ማለት ነው። ተስፋ ቁረጡ፣ እናንተ የላችሁም እዛ ውስጥ። You are invited to participate። በነገራችን ላይ የጳውሎስን ቴዎሎጂ ያጠኑ ሰዎች እንደዚህ ይላሉ። በቃ የጳውሎስ ቴዎሎጂ 17 ምነው 13 መጽሐፍ ጻፈ በሉት፣ አሁን እንዳሉ scholar ኦች ሰባትም ደብዳቤ ጻፈ በሉ፣ በአንድ ቃል ይታሰራል ይላሉ። በክርስቶስ በምትለው ሀረግ ይታሰራል ይላሉ። ስለዚህ ክርስቲያን ናችሁ? Yes. ምን ማለት ነው? ክርስቲያን ነኝ ስትሉ አየህ identity መናገር ይችላል። I'm in Christ ለማለት ነው።